ዝማሬ መላእክት ያሰማልን።
ኃያል አንተ ኃያል፣ ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ኃያል ደጉ መልአክ ገብርኤል፣ ኃያል ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። በዱራ ሜዳ ላይ ገብርኤል ጣዖት ተዘጋጅቶ ሊያመልኩት ወደዱ ገብርኤል፣ አዋጅ ወጥቶ ሲድራቅና ሚሳቅ አብደናጎም ዘሎ ጣዖቱን ረግጠው በእግዚአብሔር አመኑ። ኃያል ደጉ መልአክ ገብርኤል፣ ኃያል ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን። ይውደቅ ይሸነፍ ጠላት፣ አንተ ተራዳን። ተቆጣ ንጉሡ ገብርኤል በሦስቱ ሕፃናት ጨምሯቸው አለ ገብርኤል ወደ እቶነ እሳት።
ዝማሬ መላእክት ያሰማልን። ዘማሪያኑንም የመሳሪያ ተጫዋች አገልግሎት የሰጡ ሁሉ ወንድሞቻችንና ዘማሪያን ወንዶችም ሴቶችም እግዚአብሔር እድሜና ጤና ይስጥልን። አንድ ዝማሬ ከወንድማችን ከዘማሪና ዲያቆን እስክንድር ጋራ እግዚአብሔርን አገልግለን በቀጥታ ወደ ታቦተ ሕጉ።
እግዚአብሔር ያለ ማንም የለምና፣ እግዚአብሔር ያለ ማንም የለምና፣ እልል በሉ ምስጋና፣ እልል በሉ ምስጋና። እግዚአብሔር ያለ ማንም የለምና፣ እግዚአብሔር ያለ ማንም የለምና፣ እልል በሉ ምስጋና፣ እልል በሉ ምስጋና። ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ አልፈራም ትምክህቱ። ደካሞቹ ተራመዱ፣ ኃይለኞቹ ተዋረዱ። እግዚአብሔር ያለ ማንም የለምና፣ እግዚአብሔር ያለ ማንም የለምና፣ እልል በሉ ምስጋና፣ እልል በሉ ምስጋና። የኢያሪኮ ቅጥር የማይደፈር ፈራረሰ የሰው ሳይነካ፣ ኃይለኞቹ ቢበረታቱብን እንጸናለን በእርሱ ተደግፈን። እግዚአብሔር ያለ ማንም የለምና፣ እግዚአብሔር ያለ ማንም የለምና፣ እልል በሉ እልል በሉ ምስጋና። ላይ ሲራመድ ሞገስ አለው እርሱ፣ በግርማው ሲነሳ ጸጥ ይላል ነፋሱ። የደገለ እኛ ምናመልከው ከሃሊ ነው የለም የሚሳነው። እግዚአብሔር ያለ ማንም የለምና፣ እግዚአብሔር ያለ ማንም የለምና፣ እልል በሉ ምስጋና፣ እልል በሉ ምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር ለሥላሴ ተሸነፈ ጠላታችን። እግዚአብሔር ያለ ማንም
የምትቀጥሉ ከየሰንበት ትምህርት ቤቱ ተውጣጥታችሁ በዚህ ሰዓት ስፍራ ላይ የተገኛችሁ የሰንበት ትምህርት ቤት መዘምራን መዘምራት፣ የቅዱስ ገብርኤል ፍቅር ከያላችሁበት ስቦ በዚህ ስፍራ ላይ በአሁኑ ሰዓት የምትገኙ የሆናችሁ የቅዱስ ገብርኤል ወዳጆች፣ አምላካችን እግዚአብሔር ይህንን ዕለት በዚህ ሁኔታ እንድናከብረው እንድናስበው በረከትን የምናገኝበት የተለየ በዓል ዕለት እንዲሆን ስላደረገልን ስሙ የተመሰገነ ይሁን። በጉዞአችን ላይ አጠቃላይ የክርስትና ሕይወት ውጣ ውረድ ያለበት ነው። አንዳንድ ቀን ድል ማድረግ ይኖራል፣ ሌላ ጊዜ ደግሞ ድል መሆን ይኖራል። አንዳንድ ቀን ስኬት ይኖራል፣ አንዳንድ ቀን ደግሞ ጉድለት ይኖራል። መጽሐፍ እንደሚናገረው ሰባት ጊዜ እየወደቁ ሰባት ጊዜ እስከ መነሳት ድረስ የሚቻልበት ሁኔታ እንዳለ ነው መጽሐፍ የሚናገረው። እና አጠቃላይ ሕይወታችን ሞቅን ደመቅን ያሰብነው ተሳካ ስንል አንዳንድ ደግሞ ፈተና መጥቶ ወደኋላ ሳብ ጎተት ስንደረግ የምንታይበት ሁኔታ ያጋጥማል። ይሄ በአጠቃላይ የክርስትና ሕይወት ጉዞ ነው። እንደ ኮከብ ደምቃ እንደ ፀሐይ ሞቃ ሁሉንም ከዳር እስከ ዳር የእሷ የምታደርግበት ጊዜ አላት ቤተክርስቲያን። እንደገና ደግሞ አላውያን ሲበዙ ያላትን ክብሯን መዳፈር ሲጀምሩ ደግሞ ወደ ግበ ምድር ወደ ጉድጓድ ውስጥ ገብታ ክፉ ቀን እስኪያልፍ ድረስም ደጇን ዘግታ የምታልፍበትን ጊዜ እንዳለ ከቤተክርስቲያን ታሪክ እንማራለን። እና አጠቃላይ የቤተክርስቲያን ጉዞ ከዳር እስከ ዳር በድል አድራጊነት ብቻ የተሞላ ነው ተብሎ የሚነገር አይደለም። ያ ማለት ግን ሁል ጊዜ ድል የለም ማለት ግን መሸነፍ አለ ማለት አይደለም። ፈተናዎች ግን ሁሌም አሉ። መጽሐፍም እንደሚነግረን የሲኦል ደጆች አይችሏትም፣ አይበረቷባትም የሚለውና የሚፈታተኗት፣ የሚታገሏት፣ ሊያዳክሟት የሚሞክሩ ኃይላት እንዳሉ ይልቁንም ሰራዊተ አጋንንት ያለ እረፍት ቤተክርስቲያንን እና አገልግሎቷን ለማስተጓጎል በብዙ እንደሚደክሙ መጽሐፍ ይናገራል። እና እንደዛ አይነት ውጣ ውረድ ቤተክርስቲያን ላይ ሁሌ አለ። ቤተክርስቲያን ስንል ስለ ሕንፃው ብቻ አይደለም የምንናገረው፣ ክርስቲያኖች በአጠቃላይ ያላቸው ሕይወትም ሁሉ በዚያ ላይ የተመሰረተ ነውና እንደዚህ አይነት ውጣ ውረድ ሊያጋጥመን እንደቻለ ችሎ እንደነበር ወደፊትም እንደሚችል ያው የምናውቀው እውነት ነው። ዛሬ 6 ወር አካባቢ ይህንን በዓል ሌላ ቦታ ነበር ያከበርነው። አሁን ያንን መድገም ያልቻለበት ሁኔታ አጋጥሞን ቦታ ቀይረናል። ለመቀየር ምክንያት የሆኑ ያው ሕጋዊ የሆኑ አሰራሮችን መከተል አግባብ ስለነበር በወቅቱ ደግሞ ይመለከታቸው የነበሩ ቦታውን የሚፈቅዱ አካላት ወይም የሚያከራዩ አካላት ከመንግስት ጋር የነበራቸውን ግንኙነት በአግባቡ አሟልተው ውል ወደ መፈጸሙ ስላልተሄደ በመሀል ድንገት ያጋጠመ ነገር ስለነበር ሕግን ከመተላለፍ ሕግን አክብሮ አላስፈላጊ ሙግት ውስጥ ገብቶ ጊዜንም ከማባከን ከማያስፈልግ ሙግት ራስን ጠብቆ በጸሎት በሱባኤ እግዚአብሔር መጠየቅ አስፈላጊ ሆኖ ስለተገኘ በጸሎት በምህላ በሱባኤ እግዚአብሔርን እየጠየቅን ቦታዎችን እያፈላለግን አገልግሎቱንም እያከናወን እዚህ ደርሰናል። ለዚህ ዕለት ለዚህ ሰዓት ያደረሰን አምላክ ስሙ የተመሰገነ ይሁን። እንዲህ ደምቀን በዝተን ካሰብነው ከጠበቅነው ከገመትነው በላይ ነው የቁጥራችሁ ብዛት። ተሳትፏችሁ በተለያየ መንገድ ሲገለጥ እንደታየው እጅግ ደስ የሚያሰኝ ነው። ዛሬ ይህን ያህል ካየን ነገ ከነገ ደግሞ ከዚህ የበለጠ ከዚህ የበዛ እንደምናገኝ እንደምንበዛ መድረስ ከመሸፈን ድረስ እንደምንደርስ እምነትም ተስፋም አለን። ሁሉን ነገር ደግሞ ለማከናወን ፍቅር ወሳኝ ነው። ቅዱስ ጳውሎስ ሃይማኖት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከሁሉም ግን ፍቅር ይበልጣል እንዳለው ፍቅር ያለበት አገልግሎት፣ ፍቅር ያለበት ሕይወት፣ ፍቅር ያለበት ስራ ፍጻሜው ያምራል። ፈተናዎችም እንኳ ቢኖሩት ፍቅሩ ስለሚበልጥ ፍቅሩ ስለሚያሸንፍ ከታሰበበት ለመድረስ እጅግ በጣም ይቻላል እና እግዚአብሔር በፍቅርም በሃይማኖትም በተስፋም ሁላችንንም አንድ እንዲያደርገን ፈቃዱ ይሁንልን። ስለዚህ ቅድም እንደተባለው ከዚህ በኋላ ከጀመርን እዚህ ቦታ ላይ ትንሽ ቆይተናል። ያለው አገልግሎት በየሳምንቱ እዚሁ ቦታ ላይ የሚቀጥል መሆኑ ተነግሯል። እኔም ያንን አጽንኦት ለመስጠት ያህል ነው ተነስቼ የቆምኩት። በመሀልም አንዳንዴ መውደቅ መነሳት እንደነበረ ስለሰማችሁ ሌላ እንግዲህ ምናልባት አንዳንዴ ያው በህብረተሰባችን መካከል እጅግ በጣም ተጋነው ከመስመር ወጥተው ሊወሩ የሚችሉ ወሬዎች ሊኖሩ ይችላሉ። ጦር ከፈታው ወሬ የፈታው ይበልጣል እንደሚባለው ብዙዎችን ወሬ እየፈታቸው ከዓላማቸውም እየተሰናከሉ ብዙ ቦታ ላይ ወድቀው ሊሆን ይችላል። እኛ ግን ወሬ አይፈታንም። ለክፉ ወሬ የሚመች አካሄድም እንዲኖረንም አናደርግም። ዓላማችንም የእኛን ዝና የእኛን ስም እየገነባን እያነጽን ስለ ራሳችን ለመኖር ሳይሆን ለቤተ ክርስቲያን የሚያስፈልገውን ለምእመናን የሚያስፈልገውን አገልግሎት በቅንነት፣ በየዋህነት፣ በታዛዥነት፣ በፈሪሃ እግዚአብሔር ሆኖ እግዚአብሔርና ሕዝቡን ለማገልገል ብቻ በሚያስችል አካሄድ ነው የምንሄደው። ስለዚህ ለግል ተብሎ የሚሰራ ስራ ስለማይኖር ግለሰብን የተመለከተ የሚመጣ ችግር ቢኖር የግለሰብ ይሆናል እንጂ የቤተክርስቲያን ሊሆን አይችልም እና ወሬ የሚፈታው አካሄድ ስለማይኖር ሁላችንም በእምነት፣ በጥንካሬ፣ በመተሳሰብ፣ በመፈቃቀር የተጀመረውን አገልግሎት ወደፊት እንድናስቀጥል እጅ ለእጅ እንድንያያዝ እሱን እግረ መንገድ ለማሳሰብ ነው። ያለንበትን ቦታም እናንተ አይታችኋል፣ የትም እንደደረስን አይታችኋል። ያያችሁትን የሰማችሁትን ላላየ ላልሰማ በማድረስ፣ በማሳወቅ፣ በመጥራት ሐዋርያ በመሆን የቤተክርስቲያን አገልግሎት እጅ ለእጅ ተያይዘን እንድናሰፋ እሱን ለማሳሰብ ነው። ሌላው ከመጀመሪያው አሁንም ይህንን በዓል ለማከናወን በሚደረገው ሂደት በተለያየ መንገድ የደከሙ በገንዘባቸው፣ በጉልበታቸው፣ በእውቀታቸው፣ በሀሳባቸው የደከሙ ብዙ ወገኖች አሉና እሱን ለመጥራት እነሱ ፈቃደኞች ላይሆኑ ይችላሉ። ከጊዜም አንጻር እንዲሁ እንደገና የሚዘነጋም ያንዱን ጠርተን ሌላውን ልንተው የምንችልበትም ሁኔታ ሊፈጠር ስለሚችል ሁሉንም መልአኩ ስለሚያውቃቸው ግን እናንተ ሁላችሁ እንድታመሰግኗቸው እፈልጋለሁኝ። በተለያየ መንገድ እንደው በእውነት በሚገርም ሁኔታ የታመመ ቤተሰብ እንኳ ሳይቀር እየተዉ የታመመውን እግዚአብሔር ያስታም፣ መልአኩ ራሱ ያስታም፣ የመልአኩ ስራ ግን አይቀርም እያሉ አንዳንዶቹ ስራቸውን ሳይቀር እየተዉ አንዳንዶቹ በእውነት ልጆቻቸውን እንኳ የሚያዩበት ጊዜ እስኪያጡ ድረስ ለቤተክርስቲያን በሆነ ስራ ብቻ በመጠመድ በብዙ ሁኔታ የደከሙ ገንዘባቸውን በመስጠት የሚያስፈልገው ነገር ይህ በዓል አሁን በዛሬው ሁኔታ መልክ ኖሮት እንዲህ ሁላችን ተሰባስበን እንድናከብር ምክንያት የሆኑ ብዙ ወገኖች፣ ብዙ የእግዚአብሔር ወዳጆች፣ ብዙ የገብርኤል ባለሟሎች አሉና እነሱን በአንድ ድምፅ በዝማሬም ሲያገለግሉት የቆዩ ለብሰው አምረው ደምቀው የምታዩቸውን ከተለያየ ቦታ ተሰባስበው ጊዜያቸውን መስዋዕት አድርገው እዚህ ዛሬ የቀረበውን አሁን ቀጥሎ የሚቀርበውን ስብሐተ እግዚአብሔር ለማጥናት ጊዜ ይጠይቃል። የጋራ ስራ ደግሞ ሲሆን ብዙ ውጣ ውረድ ይኖራልና ያን ሁሉ ተቋቁመው መዝሙሩን በሚገባ አድርገው አጥንተው ያስጠኑትንም ያጠኑትንም አንድ ላይ ሆነውም የዘመሩትን በዓሉ በዚህ መልክ በዓል እንዲሆን ያደረጉትን ሁሉ እንደ በቤተክርስቲያን ስም በእልልታ በጭብጨባ እንድታመሰግኗቸው እፈልጋለሁ። እንደተባለው እንግዲህ የዚህ ቤተክርስቲያን ራዕይ ረጅም ነው። ዓላማው ቅድም እንደተገለጠው ነው። ሕዝቡን ከእግዚአብሔር ጋር ማገናኘት፣ በጋራ ሆኖ መጽደቅ፣ በጋራ ሆኖ የግል የሆነ ነገር ማከናወን ሳይሆን በጋራ ሆኖ እጅ ለእጅ ተያይዞ እግዚአብሔርን ማገልገል፣ የስጋም የነፍስም በረከት ማግኘት፣ የሚተካ ትውልድ መፍጠር ዋናው መሰረታዊ ዓላማው ይሄ ነው። ከዚህ የዘለለ ዓላማ ያለው ሰው የለም፣ ሊኖርም አይገባም። ቤተክርስቲያን የሚያሰሩ ብዙ አስቸጋሪ ሂደቶች እንዳሉ እናውቃለን። በዚህ ሀገር ደረጃ እንኳ ራሱ ሕግ ሆነው የሚወጡ ሕጎች እንኳ ራሳቸው የሚመጣው ትውልድ አሁንም ያለውን ወጣቱን ትውልድ አይታወቅም፣ ሽማግሌውንም አሮጊቱንም እየተዋጋ ሊሆን ይችላል። በጣም የሚፈትን ነገር ነው ምድሪቱ ላይ ራሱ።
እየታየ ያለው እና እግዚአብሔርን የሚወድ እግዚአብሔርም የሚወደው ንጹሕ ጥርት ያለ አመለካከት ያለው ትውልድ መተካት የምንችልበትን ስራ እንድንሰራ ነው ዋናው ትልቁ ዓላማ። እኛ ጸድቀን፣ እኛ ከብረን፣ እኛ በረከትን አግኝተን ከእኛ ቀጥሎ ደግሞ የሚመጣው ትውልድ ቤተክርስቲያንን እኛ በምናውቃት መልክ የሚያውቅበት አቅም እንዲኖረውና እኛም ሀሳባችን ሳይከፈል ልባችንም ሳያዝን በቃ ብናልፍም የሚተካን ሰው አለ ብለን እንድንረጋጋ ጭምር እሱን ታሳቢ አድርገን ነው እየተንቀሳቀስን ያለ ነው። እና በአጠቃላይ የሁላችንም ሕይወት በተናጠል በጋራ ሊሆን የሚገባው እንዲህ አይነቱ ነው። ስላዘን ስለተቸገርን የዕለት ሐዘናችን የዕለት ችግራችን እንዲወገድ ብቻ አይደለም ቤተክርስቲያን የምንሰበሰበው፣ ቤተክርስቲያን የምንመጣው፣ የምንጸልየው፣ የምናመሰግነው ለእኛ ስለተደረገውና እንዲደረግ ስለምንፈልገው ነገር ብቻ ሳይሆን እግዚአብሔር እኛን እንደሰማ እኛን ችግር እንዳስተካከለ እንዳስወገደ ሁሉ የቤተ ክርስቲያን የሆነውን ችግር እንዲያስተካክል እንዲያስወግድ ቤተ ክርስቲያንና ልጆቿ አንድ አይነት ሀሳብ፣ አንድ አይነት አመለካከት ያላቸው፣ አንድ አይነት መንገድ ያላቸው እንዲሆኑ ጭምር ለመስራት ነው እየተሰበሰብን ያለ ነው። እና በሀገር ቤትም ይሁን በዚህም ይሁን ዘመኑ ራሱ እየፈጠረ ያለው የትውልዱን አካሄድ ሊሻማ የሚችል ወቅታዊ የሆነ ብዙ ነገር ስላለ ያንን ሁሉ አልፈን ልጆቻችን በምንፈልገው መንገድ ቤተክርስቲያንን አውቀዋት በአደራ በኃላፊነት ቤተክርስቲያን የሚረከቡ እንዲሆኑ ለማድረግ እሱን ስራ ለመስራት የአቅማችን ለመወጣት ነው ጥረት እያደረግን ያለውና በዚህ የማይስማማ በዚህ የማይተባበር ለዚህ ጊዜውን ለዚህ ገንዘቡን ለዚህ አቅሙን የማይሰጥ ሰው ይኖራል ተብሎ ስለማይገመት እያንዳንዱ ሰው ለመኖር ለልጆቹ ከዕዳ ነፃ የሆነ ቤት አውርሶ ለማለፍ በሀገር ቤትም ቢሆን እንዲሁ ጥሩ የሆነ የተሟላ ነገር አውርሶ ለማለፍ የማይጥር የማይደክም ወላጅ የለም። በስጋ ነው ይሄ። በመንፈስም መንፈሳዊ ዕዳ ከሌለበት ታሪካዊ ዕዳ ከሌለበት ነገር ነፃ የሆነ ሰው ነፃ የሆነ ትውልድ መስራት መፍጠር እንድንችል በተለይ ይሄ አሁን እቺ ሕፃኗ ከነወንድሟ ሆነው ያቀረቡት ምስጋና አይታችኋል። በዚህ ሁኔታ ያደጉ ልጆች ካሉን አንፈራም፣ አንሰጋም ማለት ነው። ቤተክርስቲያናችን ብዙ ፈተና አልፋ እኛ ዘመን ላይ ደርሳለች። ግን ፈተናውን እንዴት ነው ያለፈችው የሚለውን ነገር ስንመረምር ጠንካራ ወላጆች ስለነበሯት ነው ቤተክርስቲያን። ልጆቻችን በሚገባ አድርገው እያስተማሩ እንዲህ አይነት ነገር ከሆነ በህልምም በራእይም የሚታያቸውን ነገር በሚገባ አድርገው ተርጉመው አብራርተው እንደው እንዲህ አይነት ኮከብ እንኳ የወጣ እንደሆነ እያሉ የሚፈጠረው ክስተት እንዲህ አይነት ንጉሥ ከነገሰ እንዲህ አይነት መሪ ምድሪቱ ላይ ከመጣ እንዲህ አይነት ችግር ሊኖር ስለሚችል አስቀድማችሁ እንዲህ አድርጉ እንዲሆኑ እያሉ እየመከሩ አቅጣጫ እያስያዙ ታቦታቶቻቸውን ይዘው መጻሕፍቶቻቸውን ይዘው ንዋያተ ቅድሳቱን ይዘው ጠብቀው አክብረው በጣም ዘመን ሲከፋ ደግሞ መሪዎችም አመፀኞች ሲሆኑ ደግሞ ወደ ዋሻ እየሄዱ የምድር ጉድጓድ እየቆፈሩ ወደዛ ውስጥ እየገቡ ቀን እስኪያልፍ ድረስ መከራ እያሳለፉ በዛ ሁኔታ ነው ቤተክርስቲያን ለእኛ ያስረከቡን እና ያለንበት ዘመን ነው። በተለያየ መንገድ ቅድም እንዳልኩት ወጣቱን በተለይ በጣም የሚፈታተን ነገር እያመጣ ስለሆነ ከዚህ ሁሉ ትውልዱን ጠብቀን ጥሩ የሆነ ስራ ሰርተን አጽማችንን በክብር እንዲያልፍ በአጽማችን እንደው እንዳናዘን ሞተንም እንኳ ሐዘን እንዳይሰማ እንደደረገ አሁን አባቶቻችን እናቶቻችን የሚያዝኑበት ነገር የላቸውም። እንደው ጨርሶ የጠፋ ነገር ፈተናው ቢኖርም ግን ጨርሶ ሁሉም ነገር ስላልጠፋ ቢያንስ እኒህ ሰው ሀገር ነው እንኳ ብለን እንኳ መተን እንደ ሰው ሀገር አለ የምንለው እንደ ሀገራችን ነው የምንለው፣ ሀገሩም የተመቸ ነው እና በብዙ ሁኔታ ከአባቶቻችን በረከትን ለማግኘት የምንችልበት ከእናቶቻችን ምርቃት ልናገኝ የምንችልበት ነገር በእኛ ዘመን አለ። ይሄው እንዳለ እንዲቀጥል ከመፈለግ ከማሰብ ከመመኘት አንጻር ነው እንግዲህ የእኛ ቤተክርስቲያን አገልግሎት እንዲህ በሰፊው እየተከናወነ ያለውና የአብያተ ክርስቲያናት ቁጥር እጅግ በጣም ብዙ ነው። የካህናት ቁጥር እጅግ በጣም ብዙ ነው። በጋራ ለማገልገል እየተደረገ ያለው ሙከራ እጅግ በጣም ደስ የሚል ነው። ምዕመናኑ ከምዕመናን ጋራ፣ ካህናቱ ከካህናት ጋር ይገናኛሉ፣ አንድ ላይ በዓል ያከብራሉ።
የጋራ የሆነ ነገር ለተተኪው ትውልድ ለማስረከብ የጽሁፍ ስራዎች፣ የዝማሬ ስራዎች፣ የውይይት መድረኮች እየተሰሩ እየተፈጠሩ ብዙ ነገር እየተደረገ ነው ያለው እና በዚህ ሁሉ ሁላችን በየምንችለው እንደየጸጋ ስጦታችን እንደየዝንባሌያችን አብረን ሆነን ቤተክርስቲያን እንድናገለግል በሊቀ መላእክት በቅዱስ ገብርኤል ስም ከልብ እናሳስባለን፣ አደራ እንላለን። ጊዜያችን ባርኮ የሰጠን አምላክ ስሙ የተመሰገነ ይሁን። በመጨረሻ ክቡር መልአከ ገነት የሚያስተላልፉልን መልእክት ካለ እሳቸውን ሰምተን ወደ ቀጣዩ መርሃ ግብር እንሄዳለን።
እሺ፣ እግዚአብሔር ይስጥልኝ። መጋቤ ብሉይ በኃይለ ሚካኤል፣ የተከበራችሁ ሊቃውንተ ቤተ ክርስቲያን ካህናት፣ እንደዚሁም መዘምራን፣ የምስጋና መስዋዕት ያቀረባችሁ መዘምራን፣ ሁላችሁም ወንድሞችና እህቶች በእግዚአብሔር ስም እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን አረፈዳችሁ? የመልአክ በረከት ከሁላችን ጋር ይሁን። መልእክቱ ብዙ ተላልፈዋል። የዚህ ቤተ ክርስቲያን መከፈት ዓላማ ሕዝበ ክርስቲያኑን አገልግሎት እንዲያገኝ፣ ሕፃናት በሃይማኖት እንዲያድጉ፣ ሰው ሃይማኖቱን እንዲያውቅ፣ ከፈጣሪው ጋር በደስታ እንዲኖር ነው ዋናው ዓላማው። በዚህ መሰረት ሀገረ ስብከቱ ይህንን ቤተ ክርስቲያን በሀገረ ስብከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓትና እምነት መሰረት ነው የተከፈተው። በስርዓትና በሕግ መሄድ ደግሞ ማንን ያስደስታል? እግዚአብሔርን ያስደስታል። ማንን ይጠቅማል? እኛን ይጠቅማል ማለት ነው። ስለተከፈተ ብዙ አብያተ ክርስቲያናት አሉ። እግዚአብሔር ይመስገን። አሁን አሁን እግዚአብሔር በምሕረቱ እየጎበኘን አብያተ ክርስቲያናቱ ጥቂት ነበሩ። አሁን ግን ወደ ዘጠኝ ነበርን፣ ወደ ስምንት ነበርን። ከዛም አደግን። ከዛ አሁን ወደ 16 ደርሰናል። እግዚአብሔር የተመሰገነ ይሁን። ብዙ አብያተ ክርስቲያናት አሉ፣ ነገር ግን በስርዓቱ አይሄዱም። የቤተ ክርስቲያን መብዛት ሳይሆን ዋና በስርዓት መሄዱ ነው። ይሄ ቤተ ክርስቲያን ግን ከመጀመሪያው ጀምሮ በስርዓተ ቤተ ክርስቲያን ተባርኮ የተከፈተ ነውና ቅድም መጋቤ ብሉይ እንዳሉት ፈተና ቢበዛበት በዚህ ልታዝኑ አይገባችሁም። ካልተፈተነች ቤተ ክርስቲያን መንፈሳዊ መሆኗን አታወቅም ማለት ነው። ስለዚህ ገዳም ያሉት ሱባኤ ገብተው የሚኖሩት ባሕታውያን ቅዱሳን አባቶቻችን፣ የዘጉ አባቶቻችን ሰይጣን በራቸው እየሄደ ያንኳኳል። ለምን? ከሰው ተለይተዋል፣ ከእህል ርቀዋል፣ ከሚበላ ርቀዋል፣ ከሚጠጣ ርቀዋል፣ ከስልጣን ርቀዋል፣ ከሹመት ርቀዋል፣ ከሕዝብ ርቀዋል። ለምንድን ነው ብቻቸው በተቀመጡበት ለምንድን ነው የሚፈትናቸው? ለምን ይፈትናቸዋል? መንፈሳውያን ስለሆኑ፣ ከእግዚአብሔር ጋር የተሳሰሩ ስለሆኑ። ስለዚህ ሕይወታቸው ከእግዚአብሔር ለመለየት ነው። እዚህ ቤተ ክርስቲያን ደግሞ የእግዚአብሔር ቤት፣ እግዚአብሔር የመሰረታት ብሎ የመሰረታት ስለሆነ ይፈትናታልና እግዚአብሔር ግን ቅድም እንደተናገሩት ወአናቅጽ ኢይክልዋ አንቀልቅሎታ ወአማስኖታ የሚለውና ስለዚህ በዚህ መሰረት አትወድቅም ማለት ነው። ምንም ነፋስ ቢነፍስ፣ ምንም ዝናብ ቢዘንብ፣ ምንም ኃይለኛ ጎርፍ ቢመታ ቤተክርስቲያንን ምንድን ነው ያለው ክርስቶስ? አትናወጥም፣ አትፈርስም። ለምን? በጽኑ በክርስቶስ አለት ላይ ስለተመሰረተች። ይሄ ራሱ መድኃኒታችን ኢየሱስ ክርስቶስ ማቴዎስ ወንጌል የተናገረው ነው። እና ይህንን ነውና በዚህ መሰረት ስለተመሰረተች ደስ ይበላችሁ። ደግሞ እቺ በእውነት ተከፍተው አገልግሎት እየሰጠች ነው ያለው። ቤተክርስቲያን የግል አይደለችም። ቤተክርስቲያን በግለሰብ የምትመሰረት አይደለችም። ሀብት ስለበዛ እሷ ናት ትክክለኛ አትባልም። ብዙ ሰዎችም ካህናትም ስላሉባት እሷ ትክክለኛ ቤተክርስቲያን ናት ተብሎ አይነገርም። ከብዙ ካህናት፣ ከብዙ ሀብት፣ ከብዙ ሕዝብ ይልቅ ጥቂት ምዕመናን፣ ጥቂት ካህናት፣ ጥቂት ሀብት ኑሮ ሰላምና በሕገ እግዚአብሔር መሄድ ምን ይላል? ይበልጣል። ግልጽ ነው የምነግራችሁ ያለው። አዎ፣ የሰው ብዛት አይደለም ትክክል የሚያስብለው፣ በሕጉና በስርዓቱ መሄድ ነው። ልጃችሁ ካልሆነ ቦታ ከተገኘ የእናንተን ቃል አጥፎ የወላጆችን ቃል አጥፎ ካልሆነ ቦታ ከተገኘ ወላጆች ደስ ይላቸዋል? እግዚአብሔርም ተመሳሳይ እንደዛ ነው። ካልሆነ ቦታ ሕጉን ስናፈርስ ቃሉን ካልሰማ፣ አዎ፣ ከብዙ ከኃጥአን ገንዘብ ጥቂት፣ ከብዙ ብር ምን ይበልጣል? ጥቂት ወርቅ ይበልጣል። ጥቂት ወርቅ በሕጓ የሚሄዱ ምዕመናን ማለት ነው። ስለዚህ እግዚአብሔር ይመስገን በሕጉ ነው የምትሄዱ ያላችሁ። እግዚአብሔር ከፈተና ይጠብቃችሁ።
ጥቅሙም የቤተ ክርስቲያን እቺ ሕፃን ምን አለች? ይሄ ጎስአ ልቤ ብላ የተናገረችው የማን ቋንቋ ነው? የማን ቋንቋ ነው? የማን ቋንቋ ነው? ጎስአ ልቤ ምን ማለት ነው? አቤት። አባ ሕርያቆስ ይህንን አያውቁትም ቋንቋ እንግዲህ ካላችሁ ያውቁታል። አባ ሕርያቆስ ምናዊ ናቸው? ስለዚህ ጎስአ ልቤ የሚለው ቃል የማን ቃል ነው? የኢትዮጵያ ቤተክርስቲያን፣ የኢትዮጵያ የኛ እንግዲህ ቃላችን ቋንቋችን ስለረሳን ነው እንጂ ጎስአ ልቤ ማለት ልቤ በጎ ነገርን አወጣ፣ ልቤ በጎ ነገርን አገሳ፣ ልቤ በጎ ነገርን ተናገረ ነው ያለችው። ከየት ያገኘችው? ከቤተ ክርስቲያን። ብዙ ሰው የሚናገረውን ነገር፣ ልብ አስቦ የሚያገሳው ነገር ሰውን የሚያሳዝን፣ ቤተ ክርስቲያን የሚያሳዝን፣ ቤተ ክርስቲያን የሚያፈርስ፣ እግዚአብሔር የሚያሳዝን፣ ወንድምን የሚያሳዝን፣ እህትን የሚያሳዝን፣ ወገንን የሚያሳዝን። እቺ ሕፃን ምን አለች? ልቤ ምን አለች? በጎ ነገርን ተናገረ አለች። ስለዚህ ከቤተ ክርስቲያን የቤተ ክርስቲያን ንግግር ከቤተ ክርስቲያን የሚገሳ ከቤተ ክርስቲያን ጥሩ ነገር ነው፣ መዓዛ ነው። ጥሩ መዓዛ ዕጣን የሆነ ነገር መሆን አለበት እና ከዚህ ስለተገኘች ነው። እነዚህ ልጆች ቤተ ክርስቲያን ካላመጣችኋቸው እንዲህ ብሎ መናገር አይችሉም። በሃይማኖት መጽናት አይችሉም። ስለዚህ ልጆቻችሁን ሁሉ ማስተማር ቻሉ። አሁን ሕፃናት እየዘመሩ ነው፣ እየቀደሱ ነው፣ እያገለገሉ ነው። እግዚአብሔር ይመስገን። በዚህ ሀገር ዘመኑ ክፉ ነው። እግዚአብሔር ክፉ ዘመን ከቶ አልሰጠንም። ክፉ ዘመን የምናመጣው እኔና እናንተ ነው። ክፉ ነገር ስንናገር፣ ክፉ ነገር ስንሰራ፣ ወገንተኝነትን ስናደርግ ዘመኑ ተለውጦ ምን ይሆናል? አሁን የምታዩት በአሁኑ ጊዜ ምን መሆን ነበረበት? በዚህ ሀገር በረዶ ነጭ መሸፈን ነበረበት አይደለም? ተቀይሯል ዘመኑ። ማን ቀየረው? እግዚአብሔር ፊቱ ይቀየራል እንዴ? እግዚአብሔር ባህሪው ይለውጣል እንዴ? እግዚአብሔር ሁል ጊዜ ያው ነው። የፀሐይ ብርሃን ቆሻሻ ላይ ቢወድቅ ይቆሻል፣ ይለውጣል? አይለውጥም። ሁል ጊዜ ብርሃን ነው። የእግዚአብሔር ፍቅር ነው የሕይወቱ ባህሪው። ማንንም አይጠላም፣ ማንንም አያስቀይምም። ስለዚህ እኛ ክፉዎች ስንሆን ነው ዘመኑ። ሰዎቹ ክፉ የሚሰሩ እኛን ለማስቀየም ነው። እነ ናቡከደነፆር ለእስራኤላውያን የእግዚአብሔር በትር ሆነው መቅጫ ነበሩ፣ ጊንጥ ነበሩ የሚነድፉ እስራኤል። እስራኤል ለምን ስለሆኑ የእግዚአብሔር እጅ ተብለው ተጠርተዋል ባቢሎናውያን ነገስታት። እስራኤልን የሚመቱ የሚቀጡ። እስራኤል ግን ማን ነው? እግዚአብሔር የመረጠው ሕዝብ ነበረ። እግዚአብሔር ከፈርዖናውያን አገዛዝ ያወጣቸው። ነገር ግን እግዚአብሔርን ትቶ በየኮረብታ መስጊድ በሰገዱ ጊዜ ግን እግዚአብሔር ተቀየማቸው። እምነቱን በተዉ ጊዜ፣ ስርዓቱን በተዉ ጊዜ ግን ተቀየማቸውና ዘመኑ ተለወጠባቸው። ኢየሩሳሌም ምን መስላ ታንጻ የነበረችውን ባድማ የሆነች ማለት ነው። ስለዚህ የእኛ ስራ ነው ዘመኑ የሚለውጠው። የእኛ ስራና ምግባር ነው ክፉ ዘመን ክፉ ሰዎችን የሚፈጥረው እና ቅድስት ቤተክርስቲያናችን ካለች ግን ክፉ ሰው አይወጣባትም ማለት ነው እና በዚህ እንድትበረቱ። ሌላው የጥምቀትን በዓል እንግዲህ 16 አብያተ ክርስቲያናት በአንድ ላይ በገሲ ሚካኤል ቤተክርስቲያን ያው እናከብራለን ማለት ነው እና ሁላችሁም ለዚህ እንድትዘጋጁ የምትችሉትን እንግዲህ ጸበል ጸዲቅ ሁሉ ይዛችሁ እንድትመጡ፣ ጥምቀቱ የምእመናን የሁሉ በዓል ስለሆነ እንግዲህ ሁላችሁ ስራ አስፈቅዳችሁ፣ ጥምቀት ትልቅ በዓል ነው። የዕዳ ደብዳቤ የተደመሰሰበት፣ በማየ ዮርዳኖስ የነበረ የዕዳ ደብዳቤ የተደመሰሰበት ዕለት ነውና፣ ስለዚህ በዛን ዕለት ከስራ አስፈቅዳችሁ በዓሉን ሁላችን ከዋዜማ ጀምሮ ቅዱሳን ታቦታትን አጅበን በክብር ቦታው ላይ መድረስ ያስፈልጋልና ይህንን ላሳስባችሁ ነው። እግዚአብሔር ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ቅድስት ቤተክርስቲያናችን በረድኤት ይጠብቅልን።
ወረደ እምልዑላን።
ዘአድኀንኮ ሠለስቱ ዕደው አመ ውስተ እሳት ተወድዩ ዘአድኀንኮ ሠለስቱ ዕደው አመ ውስተ እሳት ተወድዩ ዘአድኀንኮ።
የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽና። ኃጢአታችንን ይቅር ብለህ በደላችንንም ይቅር ብለህ በሰላም ወደ የቤታችን እንድንገባ የበቃን አድርገን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
ጌታ ሆይ ሕዝብህን አድን፣ ርስትህን ምእመናንን ባርክ። ጌታ ሆይ ካህናቱን አክብር፣ ርስትህን ምእመናንን ባርክ። ጌታ ሆይ ሕዝብህን አድን፣ ርስትህን ምእመናንን ጠብቃቸው፣ እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛ የሚሆን ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችንን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ አውቃችሁ ሳታውቁ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሆነ ሥጋው የሕግና የሥርዓት ስለሆነ ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋዋ ድንግልና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ሁሉ ይቅር ይበላችሁ፣ በሚመጣ ሁሉ ይጠብቃችሁ። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ ቅድስት እናቱ ብሎ እንዲለመነን በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኃጢአትን ሁሉ ይቅር የምትል አምላኬ ኢየሱስ ክርስቶስ ሆይ የእኔና የእነዚህን አገልጋዮችን ኃጢአት ይቅር በል። ሁላችንን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኵልክሙ።
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ኩልነ ዘመጠነ ሥጋከ ወደመከ አብሐነ መንፈስ ንኪድ ኩሉ ኃይሉ ለጸላኢ በረከተ እዴከ ቅድስት እንተ ምልእተ ምሕረት ከያኒ ንሰፎ ኩልነ አግዕዘነ ውስተ ኩሉ ምግባረ ሠናይ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሞ ክቡረ። ጸጋ
በሰላም። በሰላም።
እሺ፣ ሁላችንም የተዘጋጀ ጸበል ጸዲቅ ስላለ እየቀመስን እንሄዳለን። የቅዱስ ገብርኤል ጸበል ጸዲቅ። እሺ፣ ቤተክርስቲያኑን ማስተናበሩን ስራ ወንዶች እንድታገዙን በእግዚአብሔር ስም እንጠይቃለን።
በወርቅ ፍጡር ይኬልልዋ፣ በወርቅ ይኬልልዋ፣ ፍጡር በወርቅ ታቦት ኦሪት በውስቴታ ፍጡር ይኬልልዋ፣ በወርቅ ፍጡር ይኬልልዋ፣ በወርቅ ይኬልልዋ፣ ፍጡር ፍጡር ይኬልልዋ፣ በወርቅ ይኬልልዋ።
ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል፣ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል፣ ውእቱ ያድኅነነ ሊቀ መላእክት ገብርኤል።
ውእቱ ያድኅነነ ገብርኤል።
ሊቀ መላእክት ገብርኤል ውእቱ ያድኅነነ ሊቀ መላእክት ገብርኤል። ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል፣ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል፣ ውእቱ ያድኅነነ ሊቀ መላእክት ገብርኤል፣ ውእቱ ያድኅነነ
ሊቀ መላእክት።
በከመ ይቤ፣ በከመ ይቤ መጽሐፍ፣ በከመ ይቤ፣ በከመ ይቤ መጽሐፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣ ገብርኤል ሊቀ አእላፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣ ገብርኤል ሊቀ አእላፍ፣ በከመ ይቤ፣ በከመ ይቤ መጽሐፍ፣ በከመ ይቤ፣ በከመ ይቤ መጽሐፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣ ገብርኤል ሊቀ አእላፍ፣
ሊቀ አእላፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣
ሊቀ አእላፍ፣
ገብርኤል ሊቀ አእላፍ፣ በከመ ይቤ፣ በከመ ይቤ መጽሐፍ፣ በከመ ይቤ፣ በከመ ይቤ መጽሐፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣ ገብርኤል ሊቀ አእላፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣ ሊቀ አእላፍ፣
ሊቀ አእላፍ፣ ገብርኤል ሊቀ ሶበሰ ይወርዱ
መላእክት፣ መላእክት ይወርዱ ወሊቃነ መላእክት፣ ሶበሰ ይወርዱ መላእክት፣ መላእክት ይወርዱ ወሊቃነ መላእክት፣ አልቦሙ ድምፀ
ወአልቦ አሰር ለመቅዳት ይቀድድ
ለነፋሳት ውስተ ሀገሩ።
ነፋሳት ውስተ ሀገሩ ለእግዚአብሔር አልቦሙ ድምፅ።
ክብሮሙ ለመላእክት ከመ መንኰራኵር ወረደ መልአከ እግዚአብሔር። ክብሮሙ ለመላእክት ከመ መንኰራኵር ወረደ መልአከ እግዚአብሔር። ኀበ ማርያም ድንግል ዘተናገሮ ለሙሴ በኀበ
ማእደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣